የዛሬ ውሎ እጅግ በጣም ደስ የሚልና በተለይ ለአጠቃላይ ለኢትዮጵያ ሕዝባችን በተለያየ መንገድ በማህበራዊ ሚዲያና የተሳሳተ አመለካከትና አስተሳሰብ ባላቸው ግለሰቦች፣ ተቋማትም ጭምር የሚነሱ ጉዳዮችን ግልጽነትን የፈጠረ፣ በተለይ ለመላው ኢትዮጵያ ሕዝብ ትክክለኛ የሆነ መረጃ፣ በመንግስት ደረጃ የተገመገመውን፣ በፓርቲ ደረጃ የተገመገመውን በተሻለ ሁኔታ ለሕዝብ ቀጥታ ህዝቡ ከትክክለኛው ምንጭ መረጃ እንዲያገኝ፣ እውነተኛ የሆነ መረጃ እንዲያገኝ የተደረገ እጅግ በጣም የተሻለ መድረክ ነው።
መሰረታዊ የሆኑ ማብራሪያዎች ሰጥተዋል። እኔ በምለው ብቻ ካልሄደ የሚሉ ወገኖችን ምንም ማድረግ አንችልም። ግን መረጃ አግኝቶ አቋሙን እንዲያስተካከልም ወይም ያለውን ሂደት እንዲደግፍ የሚጠቅም ማብራሪያ ሰጥተዋል።
በአጠቃላይ በሀገሪቱ ባለው ወቅታዊ ሁኔታዎቹ በሰላሙም በልማቱም ያለንበትንና እኛ አሁን ምን ላይ ነው ያለን፣ ቀጣይስ ምን መስራት አለብን የሚለውን አጠቃላይ ገጽታውንም አሁን እየሰሩ ያሉበትን ነገር ተስፋ ሰጪ የሆነ ነገር ነው የሰጡት መሆኑን እኔ በራሴ እንደ ሕዝብ ተወካይ ደስ ብሎኛል።
ከሰላምና ጸጥታ አንጻር፣ ከደህንነት ስራዎች አንጻር፣ በተለይ በፍትህና በሰላምና ጸጥታ ተቋማት የተሰሩ ስራዎች በርካታዎች ከመሆኑ ጋር ተያይዞ በርካታ ለውጦች እንደመጡ ዛሬ ያው በማብራሪያው መስማት ችለናል ማለት ነው።
ሁሉም በላይ ኢትዮጵያ ከዚህ በፊት የነበረን ስም እየቀየረች መሆኑ፣ ከስንዴ ልመና ወደ ኤክስፖርት የተቀየረች መሆኑንና ብዙ ተስፋ ሰጪ ጉዳዮችን፣ የህዝብን ፍላጎት መሰረት ያደረጉ ነገሮችን ያስቀመጡት ጥሩ ሆኖ።
መረጃዎቹ በጣም ተጨባጭ ናቸው። እንግዲህ አብዛኛውን confusion የሚፈጥረው በሚዲያ የሚተላለፉ፣ እሱንም ደግሞ limitation ኑን ወይም ደግሞ ችግሩን መረዳት እንደሚጠቅም አይደለም ሀገርን ግለሰብን የሚበጠብጡ፣ የሚጎዱ።
አንዳንዱ በምንም ማዳን የማትችይው ነው። እንዲያው ዝም ብሎ ለጥፋት ሁሉም ነገር ጨለማ፣ ምንም ነገር ብርሃንም የማይታየው አይነት ፍጡራን አሉ። ስራ ሙሉ ጊዜያቸው ደግሞ ጥቅም ማግኛ ሆነዋል።
አሁን እኔ ለህብረተሰቡ አሁን በተለያየ መንገድ ነው መረጃ ትክክል የሆነም ያልሆነም የወጣ ያለው። አንደኛው ህጋዊ በሆኑ ሚዲያዎችም፣ ከዚህ በምክር ቤቱም በራሱ ቀጥታ በሚተላለፉ ጉዳዮች የሚተላለፉ መረጃዎች አሉ። ነገር ግን በውሸት ፕሮፓጋንዳ በተለያዩ ማህበራዊ ሚዲያዎችና በአንዳንዱ ሀገሪቱ እንድትፈርስ በሚፈልጉ የሌሎችም ተልእኮ ይዘው በሚሄዱ አካላትና በ fake account ከፍተው በሚሰሩ አካላት ፕሮፓጋንዳ መሄድ የለባቸውም ብዬ ነው የምወስደው።